ያማን በራሱ ጥረትና እንዲሁም ልፋት በመጨረሻም ሰራትን እንዲሁም ሼብኔም በእጁ አስገብቷቸዋል። ለፖሊስ አስረክቧቸዋል። ሼብኔም እንዲሁም ሰራን አንድ ቤት ውስጥ ተይዘዋል። በተለይ ደግሞ ሰራን ከሼብኔም የተላከለትን text በጣም ፈርቶ በቀጥታ ወደ ቤቷ እንደመጣ ነበረ ያማን እዛው ሁለቱንም ያጠመዳቸው። ያማን ይህንን እንደ ስኬት ቢያየውም ነገር ግን በምርመራ ክፍል ውስጥ ሌላ ተአምር እየተፈጠረ ነው ያለው። ምክንያቱም ሼብኔም እና ሰራን ሌላ ነገር ተዘጋጅተው ነበር የመጡት፣ በደንብ ሊያሳምን የሚችል ነገር። ሩያ ደግሞ ሌላዋ ፈተና ናት። ሩያ ከያማን ጋር አሁን እየተጋፈጠች ነው። ያማን ለሷ አንድ በአንድ የተፈጠረውን ነገር ሊያስረዳት ቢሞክርም እሷ ግን አላምንህም ብላ ድርቅ ብላ እየተከራከረችው ነበረ። በዚህ ሁሉ መሃል ነስሊያን የተፈጠረውን ነገር ለጉቨን ልትነግረው ወደ ቤቱ እንደሄደች ጉቨን የነበረው ከሚስቱ ጋር ነበረ። ኦዝጊ ከስዊዘርላንድ በመጨረሻ መታለች። በቀጥታ አሁን ነስሊያንን ስታያት እየቀረበች ሰላም እያለች አልነበረም። ነስሊያንን ስትተዋወቃት የታወቀችበት መንገድ ነስሊያንን አስደንግጧታል። አሁን ነስሊያን በጣም ይቅርታ ልሂድ በቃ እሺ አመሰግናለሁ ስትል ነበረ። እንደተረበሸች ያስታውቃል። ሁሉም ነገሯ ግልጽ ሆኗል። ጉቨንም ቢሆን ገብቶታል። ነስሊያን ለምን እንደመጣች ስላልገባቸው ነስሊ ችግር አለ እንዴ እያለ ጉቨን ጠየቃት። እሷ አይ ምንም ችግር የለው እንደዚሁ ሰላም ልላችሁ ነበር የመጣሁት በቃ ልሂድ አለች። ከዛ በኋላ ትታቸው ዞር አለች። በዚህ መንገድ ትታቸው ዞር ስትል ጉቨን በጣም ፈራ። ሊከተላት ፈልጎ ነበረ። ከዛ ኦዝጊን ዞር ብሎ አያት የገዛ ሚስቱን ብዙ አልቆይም እያላን ነበር። ኧረ ችግር የለም ምነው ከዚህ በላይም እኮ ብዙ ጊዜ እኮ ጠብቄ እኮ አውቃለሁ፣ ይሄን እኔንማ ታገሳለሁ፣ ምንም ችግር የለም አለችው። ኦዝጊ ይኸውልሽ ለሁሉም ነገር ምክንያት አለው፣ እሺ ለሁሉም ነገር ማብራሪያ ያለው እነግርሻለሁ፣ በቃ እነግርሻለሁ የተፈጠረው ነገር ይቅርታ በጣም እያላት ነስሊያንን እየተከተላት ነው። እሷ ምንም አታስብ፣ ምንም ችግር የለም እያለችው ነበረ። ችግር የለም ካለችው በኋላ ወደኋላ ተመለሰች። ወደኋላ ተመለሰችና ዝም ብላ ስትመለከት ነበር መሬት መሬት። በተለይ ደግሞ ባለፈው ለታ ኤሽረፍ ተገሎ የተገኘበት ቦታ ምንጣፉ ላይ በቾክ ምልክት ተደርጎበት ነበረ። የእሱ ሰውነትን ቅርጽ ጠብቀው መርማሪዎች ቾክ ነገር አድርገውበታል። እሱን አየች። በእርግጠኝነት የሆነ ነገር አለ፣ የሆነ ነገር አለ እያለች ኦዝጊ ከራሷ ጋር እያወራች ነው። በሌላ በኩል ነስሊያን ብቻዋን በእግሯ እየተመለሰች ነው። መኪናም አልያዘችም ነበረም፣ ጨንቋታል። እንዲህ እየተመለሰች በድንገት የሆነ ታክሲ ባጠገቧ እያለፈ ቁም ቁም እዚህ ጋር እያለችው ነበረ። ታክሲው ባዶ ነው። ዝም ብሎ ትቷት አለፈ። ለምን አልቆምክ? ባዶ ነበርክ እኮ ለምን አላቆምክልኝም? ምን አይነት ነገር ነው ትላለች። ዝናብ መዝነብ ጀመረ። በብዙ ነገር ነጭናጫ ሆናለች። እየከፋት ነው። እያለቀሰች መመለሷን ቀጠለች። ድንገት ጉቨን መጣ። ጉቨን መጣና አጠገቧ ቆመ። ወዲያው ከመኪና ውስጥ ወጣ። ነስሊያን ነስሊያን ደህና ነሽ ግን እያለን ነበረም። ከዛ እሷ ጉቨን ጉቨን የሆነ ነገር ልነግርህ ነበር የመጣሁት፣ በመጨረሻም ሰራና ሼብኔም ታስረዋል ሁለቱም አለችው። ምን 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 እንዴት ማለት አልገባኝም እያለ ነበረ። የሚገርመው ነገር እነሱ ለሁለት አብረው ነበር ተባብረው አባቴን የገደሉት ብላ ነገረችው። ደነገጠ። ይሄ ማይታመን ነው ሲል ነበረ። ጉቨን እየነገርኩ እኮ ነው፣ አባቴን ገደሉ እያልኩ እኮ ነው። እኔ የእኔ ባለቤት የማምነው ባሌ፣ እንደገና ደግሞ ለረዥም ጊዜ አብራኝ የቆየችው ጓደኜ እሷንም አምናት ነበረ። ነገር ግን አንድ ላይ ሆነው እጅና ጓንት ሆነው አባቴን በዚህ መንገድ አስወገዱት። በጣም ያሳዝናል፣ ከፍቶኛል ስትል ነበረ። ጉቨን እያቀፈ እሷን ያባብላታል። በሌላ በኩል ሩያ እስር ቤት ውስጥ ፖሊስ ጣቢያ ውስጥ ብጥብጥ እየፈጠረች ነው። እናቴ የታለች ብላ ፖሊሶቹን እያስጨነቀቻቸው ነው። አንደኛው ፖሊስ ሩያን እባክሽ ተረጋጊ እያላን ነበር። እናቴ የታለች፣ እናቴ የታለች፣ ይኸውላችሁ እናቴ ወንጀለኛ አይደለችም። እናቴን ማየት ፈልጋለሁ። እናቴን ከዚህ ክፍል ውስጥ አውጣት እባካችሁ ስትል ነበር። እናትሽ ምርመራ ላይ ናት፣ እባክሽ ተረጋጊ እያለ ፖሊሱ ይለምናታል። አለመግባባት ተፈጥሮ ነው ይላችሁ፣ እናቴ ምንም አላረገችም፣ እናንተ አይገባችሁም እንዴ? ስህተት እየሰራችሁ እኮ ነው የምለው እኮ ብላ ፖሊሱ ላይ እየጮኸችበት ነበረ። ከዛ ዝም ብሎ ያማን እያያን ነበረ። ወደ ፖሊሱ ጠጋ ብሎ ችግር የለም እኔ ያረጋጋታለሁ አንተ ሂድ አለውና ዝም ብሎ ፊቷ ቆመ። አንተ እዚህ ቆመ አንዴ እስካሁን ድረስ ስማ፣ በአንተ ምክንያት እኮ ነው ሁሉ ነገር የተፈጠረው። ሁሉም ነገር የሆነው ነገር አይተሃል አይደለ? አይተሃል አይደለ? ሁሉም ነገር የሆነው በአንተ ምክንያት ነው እያለችው ነበር። ኧረ ሩያ ተረጋጊ፣ ሁሉም ነገር የሆነው በእኔ ምክንያት አይደለም፣ ይህን ቢያንስ ተረጅ እንጂ እያላን ነበር። በአንተ ምክንያት ነው የሆነው፣ አትከራከር፣ አትከራከር፣ ሁሉም የአንተ ጥፋት ነው፣ ራስህ እዚህ ነገር ውስጥ የከተትከን ስትለው ነበረ። እኔን መውቀስ የሚያረጋጋሽ ከሆነሽ ችግር የለም ምንም ችግር የለም፣ ውቀሽኝ ውቀሽኝ ከዚህ በላይ እያላን ነበረ። ዝም ብላ እያለቀሰች ታያለች። ይኸውልሽ እኛ እዚህ ያለነው በእኔ ምክንያት አይደለም፣ እሺ ሁሉም ሰው በሰራው ጥፋት ልክ ዋጋ ይከፍላል። ምክንያቱም ማስረጃ አለ። ማስረጃው የሚጠቁመው እንዳለ በቃ እናትሽ አያቴን እንደገደለችው ነው። በቃ መረጃዎቹ የሚያሳዩት እንደዛ ነው። ሩያ እኔ ምን ላርጋቸው መረጃዎቹን እያላት ዝም በል ዝም በል አፍን ዝጋ አፍን ዝጋ ዝም በል እያለች እያለቀሰች ታየዋለች። ድንገት ምቴም መጣ። አባቷ እንደመጣ ሩያ ምን ሆናችሁ ነው? ምን ተፈጠረ ብሎ ጠየቀ። አባዬ አባዬ እማዬን እኮ ወሰዷት እኮ እና ምንም ስሜት የማይሰጥ ነገር እየዘባረቁ ነው። ምንም የማይመስል ነገር እናቴ ያላረገችውን ነገር አረግሽ እያሏን ነው። ምንድን ነው ነገሩ? አባዬ እኔ ምንም እየገባኝ አይደለም። እነዚህ ሰዎች አብደዋል አብደዋል አብደው ሊያሳብዱኝ ነው። ጠበቃችን እንጥራው እንጥራው። አዎ ማድረግ ያለብንን ነገር እናርግ። በቃ ጠበቃ ማግኘት አለብን፣ ታማኝ ጠበቃ አለችው። ያማን ደንግጦ ምቲንን እያየው ነበረ። ከዛ ምቲን እሺ ልጄ ማለት ትንሽ እንረጋጋ መጀመሪያ እንረጋጋ መጀመሪያ መግባባት ላይ እንድረስ አላት። ምንድነው የምንግባባው? ምንድነው ከዚህ በላይ የምረዳው? አብዳችሁ እንዴ እናንተ? እናቴ ገዳይ አይደለችም እኮ ነው የምለው። ለምሮ ማሰሙኝ አጎቴ ኤሽረፍን አልገደለችም እኮ ነው የምላችሁ። ለምሮ ማትረዱኝ ብላ እያለቀሰች ስጮህ ነበረ። ችግር የለም ተረድተንሻል እኮ ልጄ፣ ግን ተረጋጊ አንቺ መጀመሪያ እስኪ ቆይ አንድ ጊዜ እያላን ነበር። አንተ ጠበቃ ማጠራልኝ ከሆነ እኔ እጠራለሁ፣ አሳያቸዋለሁ። እናቴ ነጻ ነጻ ማውጣት እኔ ነኝ። እኔ በህይወት እያለውማ እኔ እያለሁ በጭራሽ እናቴን እንደዚህ አይነት ነገር ውስጥ አከቷትም ታያላችሁ ብላ ሄደች። ምቲን ደንግጦ ያማንን አየው። ያማን ያማን ምንድን ነው እየሆነ ያለው ነገር እባክህ አስረዳኝ ሲለው ነበረ። ወንድሜ ምቲን ነገሮችን ግልጽ ለማድረግ ያህል መረጃዎች በሙሉ የሚጠቁሙት ሼብኔም በመጨረሻም ይህን ነገር እንደፈጸመችው ነው። አውቃለሁ ይህን ነገር ለመቀበል በጣም በጣም ከባድ እንደሚሆንብህ እረዳለሁ፣ ግን አያቴ የተገደለው የእናንተ የገዛ ቤት ውስጥ ነው፣ እናንተ ቤት ውስጥ ነው የተገደለው አለው። እንዴት እያለ ምቲን ጭንቅላቱን ይነቀንቃል። በምን አወክ በምን አወክ? ፖሊስ እንደዛ አለ በል ንገረኝ ሲለው ነበረ። ፖሊስ እንደዛ ማለት አይጠበቅበትም። ያው ብዙ መረጃዎች አሉ፣ ብዙ ነገሮች አሉ። ለምሳሌ እሷ ያንን ሶፋ ጥላው አልነበረ? ያ የጣለችውን ሶፋ አስታወስከው? እሱ ሶፋ አገኘሁት እና ሲገኝ እላዩ ላይ ደም ነበረ። ያ ደም ሲመረመር ከአያቴ ደም ጋር ይቀራረባል። እና ይሄ ጥርጣሬ ብቻ አይደለም፣ እሺ ጥርጣሬ ብቻ ሳይሆን በመረጃ የተደገፈ ነገር ነው። እንደገና የሰራን ሾፌርም ቢሆን ስለ ሰራን ማንም የማያውቀው ነገር ነግሮኛል። ይህም ሰራን ያኔ አያቴን የአባቴ ቤት ውስጥ አምጥቶ ካስተኛው በኋላ እዛ እንደተገደለ ካስመሰለ በኋላ ማስረጃ እያጠፋሁልሽ ነው እያለ ስልክ ሲያወራ ነበረ። በእርግጠኝነት የደወለችው ያኔ ሸብኔም ነበረች። ሸብኔምን በተመለከተ የሚወጣው መረጃ በጣም በጣም ብዙ ነው። እንግዲህ ከዛም በኋላ ነበረ ሁለቱ አንድ ላይ ተጣምረው ሁሉን ነገር አባቴ ላይ ለማቀሳሰር የሞከሩት ማለት ነው። እንግዲህ አንተ በዚህ ሁሉ መሃል የሆነ የጠረጠርከው ነገር አልነበረም? የሆነ ጥርጣሬ አልነበረም? ምቲን በታማኝነት ንገረኝ ወንድሜ ምቲን፣ ይኸውልህ ወንጀል ቤት ውስጥ ተፈጽሟል እያሉ ነበር። ምቲን መጨነቅ ጀመረ። እኔ ማለት ምን እንደምልህ አላውቅም። ምንድን ነው ነገሩ ማለት ምን ልበልህ ግራ ገባኝ እኮ ሸብኔም እንዴት ነው የምታስበው እያለ ተናደው ተቀመጠ። ከዛ በኋላ ያማን ወደሱ እየጠጋ ነበረ። ወንድሜ ምቲን እረዳሃለሁ እረዳሃለሁ፣ ምንም እንዳታስብ ችግር የለውም ይኸውልህ እውነቱ ይወጣል፣ ምንም እንዳታስብ እያሉ ነበር። ምቲን ግን በጣም በጣም ፈርተዋል። የሆነ ያስፈራው ነገር አለ። ያማን ምን እንዳስፈራው ለማወቅ በጣም ጓጉተዋል። መርማሪው ሸብኔምን አሁንም መጠየቁን አላቆመም። ሳራንም እንደዚሁ እየጠየቀ ነበረ። ወይዘሮ ሸብኔም በቃ ሌላ ማምለጫ እኮ የለሽም። በቃ አሁን እኮ እውነቱ እኮ ወጥቷል። ምንድን ነው? ለምን እውነቱን አትነግሪንም? ለምን አታምኝም? ተናዘዢ። ይሄ ነገር እንዳበቃለት ሁለታችንም እናውቃለን አይደል እንዴ? በይ ተናገሪ እያላን ነበረም። ሸብኔም ዝም ብላ ታየዋለች። ሸብኔም ፈገግ ብላ ከተመለከተችው በኋላ ፎቶዎችን ፊት ለፊቷ እየደረደረ ነበረ። እንዳለ ጉቨን ቤት ውስጥ የተገኘው የኤሽረፍ አስክሬን ፎቶ የተነሳ እንዲሁም ሌሎች መረጃዎችም ተካተዋል። ይሄ መረጃ ፊቷ ቀረበና ስትጠየቅ የሚገርም ምላሽ ሰጠች። ምቲን ነው ምቲን ነው እሱ ነው እሱ ነው የገደለው፣ ምቲን የቀድሞ ባለቤቴ ምቲን አርካን እሱ ነው ያደረገው ብላ ተናገረች። ሰራንም ተመሳሳይ ነገር እየተናገረ ነበረ። ይሄ ሰው በሄደበት ሁሉ ችግር ይከተለዋል። ገና እንዳየኝ ነበር ከኔ ጋር ሁሉ የተጣለው። በቃ ዝም ብሎ ችግር የሚፈልግ ሰው እንደ ሁኔታ ታግሸው። በእርግጥ ሸብኔምን ብትሆን የረዥም ጊዜ ጓደኛዬ ስለሆነች ለእሷ ብዬ እሷን ስለማከብራት ብቻ ለእሷ ብዬ ብዙ ነገር ብዙ ነገር ታግሼ ኖሬያለሁ። ከመጀመሪያ ጊዜ ከተገናኘን ቀን ጀምሮ እኔ ላይ ተጣበቀ። በቃ ምንም በጭራሽ በቃ የኔ ነገር ሊዋጥለት አልቻለም በማለት እየተናገረ ምክንያቱም አንተ ከሸብኔም ጋር ግንኙነት ስለነበረ ነው አይደለ? ይሄን ግንኙነት ደግሞ እሱ ስላወቀብህ ነው አይደለ? አንተ ምናልባት ይሄ ለአንተ normal ሊመስል ይችላል ሲለው የምን ግንኙነት ስለምን ግንኙነት ነው የምታወራው እያለ ሰራን ይጠይቃል። ሸብኔምን ብትሆን የምን ግንኙነት? ሰራን እኮ ማለት ለእኔ የልብ ጓደኛዬ እኮ ነው። ከዩኒቨርሲቲ ጀምሮ እንተዋወቃለን እኮ ብዙ ብዙ ነገሮችን አብረን አሳልፈናል። እንዴ ምን ማለት ነው ግንኙነት ማለት ብላ ትጠይቅ ነበረ። አንዳንድ ጊዜ ለመቲ እንደዚህ አይነት ጓደኝነት አይሰራም። በቃ እሱ የሚያስበው ቀጥታ በአንድ አቅጣጫ ብቻ ነው። ሴትና ወንድ ተገናኙ ማለት በቃ ሌላ ነገር አላቸው ማለት ነው ብለሱ እያለ ይነግረዋል። መርማሪው ዝም ብሎ እያዳመጠ ነበረ። በቃ ሸብኒም አጠገብ በአጭሩ ወንድ እንዲደርስ አይፈልግም። በቃ ሸብኒም ላይ ተጣብቆባታል እያለ ሰራን ያስረዳል። ሸብኒም ብትሆን ተመለሰ። አዎ ተመለሰ፣ ግን ያው ነበረ። እኔ እንዲመለስ ያደረግኩት ለልጄ አባት እንዲሆንላት፣ ልጄ ለብዙ ጊዜ ያለ አባት ቀርታለች። አሁን ግን ከጎኗ እንዲሆን ነበረ። ነገር ግን ከጉቨን ጋርም ደግሞ ተጣልቶ ነበረ። ከጉቨን ጋር ለካ ጦርነት ውስጥ ገብተዋል። አንድ ጊዜ እኔና ጉቨን እያወራን አየን። ከዛ መጣና ሊመታው ሞከረ ጉቨንን። አላወኩም፣ አልገባኝም። ጉቨን መጥቶ ነበር ዝም ብሎ ስለ ስራ ጉዳይ እያወራኝ የነበረው፣ ግን ያኔ በቃ ቢገል ሁሉ ደስ ይለው ነበር እርግጠኛ ነኝ በማለት እየተናገረች ነበረ። ሰራንም ቢሆን ሰውየው ይሄ ጭንቅላቱ ትክክል አይደለም፣ መርማሪ እየሰማኝ ነው፣ ትክክል አይደለም። በሸብኔም ምክንያት ብዙ ነገሮች ሊገባ ይችል ነበር። በቃ ሸብኔምን ከወንድ ጋር አየኋት ብቻ ብሎ እችን እንደ ምክንያት ተጠቅሞ ብዙ ጥፋት ያጠፋ ነበረ ይላል። ከዛ መርማሪው ይሄ ምንድን ነው እያለ ቅርብ ጊዜ ሸብኔም ለሰራን እስከ ዛሬ ድረስ የሰጣትን ጌጣጌጦች ልትሰጠው የሄደችበት ቀን ነበረ። እዛ ሆቴል ጋር ቆመዋል። ሁለቱም እያወሩ ነበረ። ታዲያ ይሄ ምንድን ነው ብሎ መርማሪው ፎቶ እያሳያን ነበረ። ገንዘብ አስፈልጎን ነበር ሰራንን በገንዘብ መርዳት አልችልም እንዴ? የባንክ አካውንቶቹ እንዳለ ታግደዋል በማለት እየመለሰች ነበረ። ሰራንም ቢሆን ይህን ፎቶ ሲያዩ እየሳቀ ነበረ። አይም ኮሚሽነር የምር አሁን እንደው ይህን ፎቶ ተመልክታችሁ እንደው ጥሩ ነገር ማሰብ ይከብዳችኋል። ሸብኔም እኮ ማለት የሚስቴ ጓደኛ ብቻ አይደለችም የእኔም ጓደኛ ጭምር እኮ ናት። ስቸገር ትደርስልኛለች፣ ስትቸገር ደርስላታለሁ ብሎ ይናገራል። መርማሪው ጥያቄውን ቀጠለ። እሺ የሚገርመው ነገር አያትየው ከሞቱ በፊት እናንተን ሁለታችሁንም ከስራ አባሯችሁ ነበረ። ስለዚህ ምን ትላለህ እያለ መርማሪው ሰራንን ጠየቀው። ሸብኔምም እየጠየቀች ነበረ። ምቲኗ ምቲን አጎቴ ኤሽረፍን አጃጀለው፣ ሁለቱ ግንኙነት ውስጥ ናቸው ብሎ አሳምነው። ኤሽረፍም ቶሎ ነበር ያመነው ያለምንም ማስረጃ።
ያለምንም መረጃ ነበረ ያመነው። እንግዲህ ነፍሱን በገነት ያኑረውና ነፍሱ በሰላም ተረፍና በዚህ ሰዓት ላይ ስለሱ መጥፎ ነገር ባላወራ ደስ ይለኝ ነበረ። ግን በቃ አጎቴ ኤሽረፍ በአንድ ጊዜ ሰራንን ጠላቱ አድርጎ ነበር ያየው። በቀላሉ ነበር ይህን ነገር ያመነው። እኔ ምንም አልገባኝም ነበረ እያለች ትናገራለች። አዎ አባዬ በዚህ ጉዳይ ላይ ሊያምነኝ አልቻለም ነበረ። ለጥቂት በቃ እንደው ላሳምነው ስሞክር በአንዴ ተቀየረብኝ። ከዛ ሆቴል ውስጥ ተገናኘን። እኔ እንደገና እሱና ሸብኒም ሆነን አንድ ላይ ሆቴል ውስጥ ተገናኘን እንድናወራ ነገሩን በሰፊው ልናብራራለት በቃ ነገሩ እሱ እንደሚያስበው ሌሎቹም እንደሚያስቡት እንዳልሆነ በመጨረሻም ምትንም እንዲመጣ ጠርቼው ነበረ። ምናልባት የሚያውቀው ነገር ካለ እንዲናገር እኛ ማናውቀው ነገር ካለ እያለ ሰራን ያስረዳል። መርማሪውን ቀስ በቀስ መረጃ እንዲያጣ የሚጠይቀው ነገር እንዲያጣ አማራጭ እያሳጡት ነበረ። እስኪ ወይዘሮ ሸብኒም ይሄ ምንድን ነው ብሎ ኮሚሽነሩ መርማሪው ለሸብኒም ቪዲዮ ከፈተላት። በዚህ ቪዲዮ ላይ ይሄ ቪዲዮ ያገኘው ያማን ነበር የአያቱ ቢሮ ውስጥ። በዚህ ቪዲዮ ላይ የሚታየው ኤሽረፍ በቀጥታ ወደነ ሰራን ሆቴል ሊገባ ይልና በርጋ ቆሞ ጆሮ ለጥፎ እያዳመጠ ነበረ። ምንድን ይሄ ሲላት አላውቅም አላውቅም አብሮኝ አውርቶ ነበረ ከኔና ከሰራን ጋር ሁኔታውን በሙሉ አስረድተነዋል። እዚህ ጋ እንግዲህ ሲጀመር ለምን መመለስ እንደፈለገም አልገባኝም። ለምን ተመለሰ አላውቅም። ነግረነው ነበር እኮ እንግዲያውስ እየሰማ ከነበረ እንግዲህ ምን እንደሰማም አላውቅም። እንግዲህ ከህሊናው ጋር ተጣብቆ ይቆያል ማለት ነው። ምን የሚያለው ነገር የለም እያለች ሸብኔም ትናገራለች። አዎ በእርግጠኝነት የሆነ ነገር ስናወራማ ሰምቷል ሰምቷል። ግን አዎ ሸብኔም የዛለት ተናዳ ነበረ። ምክንያቱም እሷ ለረዥም ጊዜ ጓደኛዬ ናት፣ ምንም ባላጠፋችው ነገር እንዲሁ ነገሮችን ገጣጥመው እንደዚህ አይነት ክስ ማቅረብ ያበሳጫል። በተለይ ደግሞ ለሴት አዎ ያናድዳል። ምክንያቱም የተከሰሰችበት ክስ በጣም serious ነበረ፣ ከባድ ነበረ እያለ ሰራን ያስረዳል። ኮሚሽነሩ የሁለቱንም መልስ እየሰማ ነው ከሞላ ጎደል። የሰራንም የሸብኔም መልስ አንድ አይነት ነበረ። እንግዲህ አጎቴ ኢሽረፍ በዚህ ሁኔታ እንደዚህ መሆኑ የሱ መጨረሻ በጣም ያሳዝነኛል እያለች ትናገራለች። በአንድ በኩል ሰራን ደግሞ በሁለቱ መሀል የሆነ የተፈጠረ ነገር አለ። ምቲን ራሱን አይደለም ምቲን ለራሱ ለሼብኔም የተፈጠሩ ነገር ነግሯታል። ምክንያቱም ምቲን ችግር አለበት እያል ነበር። አዎ ምቲን የገደለው ምቲን ነው ያለምንም ማፈግፈግ በአንድ ጊዜ የገደለው ነግሮኛል ሁሉን ነገር። አዎ ተኩሶ እሱ ነው የገደለው በቤቴ ውስጥ ለዛውም በገዛ ሳሎኔ ውስጥ በራሴ ቤት ውስጥ አጎቴ ሽረፍ እዛ ሞተ ሞተ፣ በጣም ያሳዝናል ያሳዝናል እያለች ነበረ። ሰራን ደግሞ እና አስክሬኑን የጉቨን ቤት ውስጥ ሄዶ አስተኛው እና ሁሉን ነገር በዚህ መንገድ ተፈጸመ ማለት ነው ይለዋል። እንግዲህ አቶ ሰራን አንተ የነገርከኝን ለማመን አሁን ትንሽ በቃ ምቲን የአይምሮ ታማሚ መሆን አለበት፣ አዎ ይሄ ሰውዬ የአይምሮ ዘገምተኛ መሆን አለበት አለው። ከዛ አንድ እያለ ሲናገር ሰራን በሚያሳዝን ሁኔታ እውነት ነው የአይምሮ ታማሚ ነው ብሎ ይመልስለታል። ሸምኒም ደግሞ አዎ የአይምሮ ታማሚ ነው የአይምሮ ታማሚ ነው፣ ድሮ የነበረበት እስር ቤት ውስጥ በአይምሮ ህመም ሲሰቃይ እንደነበረና ከፍተኛ የሆነ የአይምሮ ችግር እንደነበረበት መድኃኒት እንደሚወስድ ተረጋግጧል። ሰርተፍኬትም አለው ከፈለግ ሂድና መርምር አለችው። አሁን ፖሊሱን መፈናፈኛ አሳጦት። ሰራን ከደቂቃዎች በፊት የተፈጠረው ነገር ያስታውሳል። ይህም እሱ ከሸብኒም ጋር ሊጨቃጨቅ ቤቷ ሲመጣ ድንገት ቤታቸው በአምቡላንስና በፖሊሶች ሲከበብ እጭ እጭ ምን አይነት ነገር ነው? ተጠመድን ተጠመድን፣ በቃ አብቅቶልናል አብቅቶልናል፣ ይኸውልሽ ምንም ስህተት እንዳትሰሪ እሺ፣ ያልኩሽን ነገር በሙሉ ነው የምትናገሪው እያለ እያስጠነቀቃን ነበረ። ሁለቱ ምናልባት የሆነ ክፉ ነገር መጥፎ ነገር ከመጣ ለመጥፎ አጋጣሚ ያስቀመጡት የተዘጋጁበት ነገር ያለ ይመስላል። አሁን ሸብኔም በትክክል እሱን ተወጥተዋለች። መርማሪው ምንም ማድረግ አልቻለም። እጁን አጣጥፎ ቀጥታ ወደ ቢሮ መጣ። ከዛ በድንገት ያማን መጣ። ኮሚሽነር ምን አዲስ ነገር አለ ሲለው ነበር። አንተ ልጅ ስራችን እንስራ፣ ለምን አዶ ማተወን ተውን በቃ እስካሁን ድረስ አልሄድክም እንዴ አለው። እንዴት ብዬ ነው የምሄደው ኮሚሽነር? ምንድን ነው አዲስ ነገር አልነግረኝም እንዴ? ምናልባት ኮሚሽነር ከተናዘዙ ብዬ እኮ ነው የመጣሁት እኮ ምንም የተናዘዙት ነገር የለም አለው። ምንም አልተናዘዙም እየነገርኩ እኮ ነው ሲለው ነበር። ምን ማለት ነው? ለምሮ ማይናዘዙት? ራሳቸው እኮ ነው የሰሩት ይሄን ወንጀሉን እኮ ራሳቸው ፈጽመዋል ሲሉ ነበር። ፈጣሪ ትዕግስቱን ስጠኝ ና የፖሊስ ልብስ ልበስና ና እዚህ ወንበር ላይ ተቀመጥ፣ ችግር የለም እሺ። ለማንኛውም ምቲን አርካን የት አለ አለው። የሩያ አባት ነው ምቲን አርካን። ምን አረገ ደግሞ እሱ ምን ያደርግላችኋል እሱ ኮሚሽነር አለው። አዎ ብጠይቀው ደስ ይለኛል ለአንድ ጥያቄ የት ነው ያለው ብሎ ጠየቀው። ያማን ደነገጠ። ምናልባት ብጠራው ደስ ይለኛል የምታውቀው ከሆነ የምትግባባው ከሆነ አለው። እሱ ለምን ሊፈለግ እንደቻለ ያማን አልገባውም። ወንድም ምቲን ማለት እዚህ ነገር ውስጥ እጁ ያለበት እንዴ እንደዛ እያልከኝ ነው ሲሉ ነበረ። አላውቅም ግን ልጠይቀው ፈልጋለሁ ነው። እነሱ ምንም ያሉት ነገር የለም። ሰርታችኋል ሲባሉ አልሰራንም ብለዋል። ወንጀሉ እንደፈጸሙ አላመኑም እና በሱ ሁለቱም እያሳበቡ ነው። በቃ በጣም የመለሱት መልስ ደግሞ ተቀራራቢ ነው። እንግዲህ ይሄ ማለት ምቲን ሁሉን ነገር አድርጎታል እንደማለት ነው። በእነሱ አባባል መልሳቸው አንድ አይነት ነው። በደንብ የተጠና መልስ ነው የሰጡት። እነሱን ተጭኜ የምጠይቅበትን አማራጭ ነበር ያሳጡኝ እያለ ለያማን ይነግረዋል። ያማን ደንግጦ እያዳመጠው ነበረ። ምቲን እዛው ፖሊስ ጣቢያ ውስጥ ነበረ። ጨንቆታል። ቁጭ ብሎ እያሰበ ነው። በእርግጠኝነት ሰራንና ሼብኔም ለሁለት ሆነው እንደሚክዱት ያውቃል፣ ገምቷል። አሁን ጨንቆ ተቀምጦ ነበረ። ወደሱ ሩያ እየመጣች ነው። አባዬ ምን እያረክን ያለው? ይሁን ነገር እናድርግ እንጂ ተነስ፣ ተነስ፣ ዝም አትበል። ምን እያረክን ያለው? ለምንድን ዝም የምትለው እንዴ? እማዬን ትወዳት አልነበር እንዴ? ታፈቅራት አልነበር እንዴ? እወዳታለሁ እናትሽን ስትለኝ አልነበር እንዴ? በላ ተነስ፣ የምን መፍዘዝ ነው? ተነስ እያለችው እየጨቀጨቀችው፣ እሱ ግን ጨንቆታል። ደፍሮ ሊነሳ እንኳን አልሞከረም። እሷ ደግሞ የሆነ ነገር አድርግ እያለችው ነው። ነገር ግን እሱ አሁንም ተቀምጠዋል። ይህን ነገር ከተውኮ መቼም ይቅር አይደለ። ተናገር ተናገር፣ ምንድን ነው የምታውቀው ነገር ካለ ተናገር። አባዬ ንገረኝ ንገረኝ፣ እንዴት ነው እማዬ እንደዚህ አይነት ነገር ልታደርግ የምትችለው? እንዴት ነው አጎቴ ሽረፍን የምትገለው? እማዬማ እንደዚህ ነገር አታደርግም፣ አውቃለሁ፣ አምናታለሁ አምናታለሁ። እማዬ ከዚህ ጋር ምን የሚያገናኘ ነገር አለ? እማዬ እንዴት ነው ከሰራን ጋር እንደዚህ ተባባሪ የምትሆነው? ለዛውም የወንጀል ተባባሪ፣ እንዴት በዚህ ሁኔታ ሊቀራረቡ ይችላሉ? እንዴት እንደዚህ አይነት ስራ አብረው ሊሰሩ ይችላሉ? እያለች እየጠየቀችው እየጮኸች፣ ከዛ እሱ በድንገት ምክንያቱም እናትሽ የሰራን ቅምጥ ናት ብሎ መለሰላት። እንዲህ ይላት ደነገጠች። ምን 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 ስትለው ነበረ። ይኸውልሽ ሩያ በቃ ሸብኔም ትዝ ይልሻል ያኔ ለብዙ ዓመታቶች ያህል አባትሽ cheat አድርጌበታለሁ ምናምን ስትል ነበረ። ሰምተሻታላ። እኔም ይቅርቷን ተቀብዬ ነበረ። ግን ይሄ ደግሞ ማንም ሊረሳው የማይችለው እውነታ ነው። ይቅር ብላትም ባልላትም ማንም ይህን ነገር ሊረሳው አይችልም። በቃ እናትሽ ከሰራን ጋር ሆና ነበር ለብዙ ዓመታቶች ያህል cheat ስታደርግ የነበረው፣ በቃ በጭራሽ ለሷ ማይገባ ሰው እያለ ሲናገር ሩያ ያስታወሰችው ራሷ ሼብኔም እናቷ ስትናዘዝ ነበረ። በጭራሽ እኔን ከማይመጥነኝ ሰው ጋር cheat ሳረግ ነበር ብላ ይቅርታ እየጠየቀች ነበረ። የዛ ዕለት ሩያ አልቅሳ ትታቸው ወደ ክፍሏ ሄዳ ነበረ። አሁን ደግሞ ምቲን ከተቀመጠበት ይነሳና ሁሉም ነገር አብቅቷል፣ ሁሉም ነገር ትቼዋለሁ፣ ከሰራን ጋር ያለኝ ግንኙነት አብቅቼዋለሁ ብላኝ ይቅርታ ብጠይቀኝም ነገር ግን ነገሩ አላለቀም ነበረ፣ አላበቃም ነበረ። ምክንያቱም አቶ ይሽረፍ ስለ ግንኙነታቸው ድንገት አወቀባቸው፣ ሁለቱም ላይ ነቃባቸው ሲል አባዬ የማይመስል ነገር አታውራ፣ ሞኝ እየሆንክ ነው፣ የማይመስል ነገር እያወራ ነው፣ ተው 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 እባክህ እንደዛ አትበል፣ እንደዛ አትበል፣ ተው እባክህ እንደዛ አትበል ትለዋለች። እሱ ደግሞ እና ካወቀባቸው በኋላ ሁለቱንም ተጋፈጣቸው። የኔ ልጅ ይኸውልሽ ይሄን ለመቀበል እንደሚከብድ አውቃለሁ፣ ግን እናትሽ ናት አቶ ይሽረፍን የገደለችው። ልጅ ይኸውልሽ ይህን ነገር ብትቀበዩም ባትቀበዩም እውነታው እንዳለ ነው የሚቀረው ይላታል። እሷ ግን እያመነችው አይደለም። ተው ተው እንደዛ አትበል እንደዛ አትበል ትሏለች። ከዛ እንዴት አወክ እያለችው ነው። ይህን ስሜት የማይስ ነገር እንዴት ትናገራለህ? በምንስ አወክ አለችው። ምክንያቱም ስላየሁኝ ነው ልጄ፣ በራሴ በገዛ ዓይኔ ነው ያየሁት፣ አይቻለሁ። ያየሁትን ነገር እንዴት ልዋሽሽ እችላለሁ እያላን ነበረ እያለቀሰ። እሷም አብራው ታለቅሳለች። እዛ በቦታው ነበርኩኝ ኤሽረፍ ሲሞት ነበርኩኝ በቦታው። እናትሽ ከዚህ ሁሉ ነገር ለማምለጥ ብላ በጭካኔ ነበር በድንጋጤ ውስጥ ሆና ድንገት የተኮሰችበት እያል ነበር። ከዛ አስታወሰ። ድንገት ነበር ወደ ቤት እየገባ እያለ የተኩስ ድምፅ የሰማው። እንዴ ሩያ ሸብኔም እያለ እየጮኸ ወደ ውስጥ ሲገባ ኤሽረፍ ሶፋ ላይ ወድቋል፣ ሞቷል። በአንድ በኩል ሸብኔም ደግሞ ሽጉጡን በእጇ ይዛ ነበረ፣ በቀኝ እጇ እንደያዘች። በአንድ በኩል እሱ በጣም ደነገጠና ሸብኔም ሸብኔም ምንድን ያረገች? ምንድን ያረግሽው? ምንድን የሰራሽው? እንዴ ምንድን የሰራሽው እያለ በቀጥታ ወደ ኤሽረፍ ተጠጋ። አጎቴ ኤሽረፍ ኤሽረፍ፣ እንዴ ኧረ ሆስፒታል እንውሰደው፣ ኧረ ሳይሞት ሆስፒታል እንውሰደው፣ እንድረስለት፣ አምቡላንስ ጋር ደውዪ እንጂ ምን ሆነሽ ነው እያላን ነበር። እሷ ግን እየተርበተበተች ነው፣ እየተርበተበተች ሽጉጡን ጣለችው። ከዛም በኋላ እሱ አቶ ኤሽረፍ አቶ ኤሽረፍ እያለ ኤሽረፍ ግን ሞተዋል። እንዴ አንቺ ምን ሆነሻል? እንዴት እንዴት ታደርጊያለሽ? እያለ ቀረብ ብሎ ሲጠይቃት ይኸውልህ ምቲ ነው ይኸውልህ፣ ቆይ አንድ ጊዜ እባክህ አንድ ጊዜ እኔ እኮ በቃ አማራጭ አጥቼ እኮ ነው፣ አማራጭ የለኝም ነበር እኮ፣ ምን ማድረግ እችል ነበረ? መንገዱን በሙሉ ዘጋብኝ። ይኸውልህ በቃ ከሰራን ጋር ያለኝ ግንኙነት አወቀብኝ አወቀብኝ፣ ምንም መፈናፈኛ ሳጣኝ ምን ማድረግ ነበረብኝ እያለችው ደንግጠው ያያታል። ይኸውልህ በቀላሉ ይህን ነገር ማለፍ ከባድ ነበረ። ምቲን እባክህ እባክህ አንተ ብቻ ነህ ተስፋዬ፣ አሁን አንተ ብቻ ነህ ከዚህ ነገር የምታስመልጠኝ፣ አንተ ብቻ ነህ ልደርስልኝ የምትችለው። እባክህ እባክህ ይኸውልህ ይጨርሰኛል፣ በቃ ይጨርሱናል። ይኸውልህ ምቲን እባክህ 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 እያለች እግሩ ላይ ወደቀች። እግሩ ላይ ወድቃ እየለመነችው ነው አድነኝ ብላው ይህን ነገር እንዲሸሽግላት እንዲተባበራት እባክህ ብላ ተለማመጠችው እየተንቀጠቀጠች። ግን እኮ ደስተኛ ቤተሰብ እንሆን ነበር እኮ፣ እንደገና ከልጅህም ጋር ተጣምራል ከኔ ጋርም ደግሞ ታርቃል አይደል እንዴ? ደስተኛ ቤተሰብ እኮ እንሆናለን እኮ፣ አንድ ላይ እኮ እንሆናለን እኮ፣ ቃል እገባላለሁ ከዚህ በኋላ ምንም ነገር አይፈጠርም። ምቲን እባክህ እችን ብቻ አውጣኝ እችን ብቻ ብላ እግሩ ላይ ወድቃ ለምናው ነበረ። ይህን ሁሉ ነገር አሁን ለሩያ እየነገራን ነበረ። እናትሽ እግሬ ላይ ወድቃ ለመነች፣ በዚህ ሰዓት ተፈትኜ ነበረ። በቃ ይሄን ያደረኩት አንቺንም እናትሽም ለመጠበቅ ብዬ ነው እና ረዷት፣ ምክንያቱም መርዳን ነበረብኝ እያለ ሲናገር ዝም በል ዝም በል ትሏለች። እነሱ ግን ሁሉን ነገር አቅደው ነበረ፣ አቅደውበታል። እኔን እዚሁ ሲከቱኝ በቅር ነበረ። ሩያ ይህን ነገር ማወቅ አለብሽ፣ በጣም ይቅርታ ግን በጣም ይቅርታ እያላት አብሯት እያለቀሰ ነበረ። በአንድ በኩል ያማን የኮሚሽነሩ ቢሮ ውስጥ ነው ያለው። ስለ ምቲን ስነግርህ ደስ አላለ፣ ምንድነው ችግር አለ እንዴ ብሎ ኮሚሽነሩ አሁን ያማንን ጠየቀው። አዎ ኮሚሽነር፣ እንዴት ደስ ይለኛል። አንደኛ ልገምተውም ነበረ። በዚህ case ግን እሱ ተባብሮ ከሆነ አላውቅም። እኔ ማለት ይቀጣ እንግዲህ ሰው የዋጋውን ነው የሚያገኘው፣ ሰው የዘራውን ነው የሚያጭደው አይደል እንዴ? ግን ሩያውንም ቢሆን ትሰቃያለች። ለሩያ እንደገና ሌላ ጣጣ ነው። አባቷ ለረጅም ጊዜ አታው ነበረ። ከብዙ ጊዜ በኋላ ተመለሰ። አሁን ደግሞ እንደገና አባቷ ልታጣው ነው። ግን እሱ ንጹህ ሰው እንደሚሆን ተስፋ አደርጋለሁ። ይሄ ነገር ቅንብር ሁሉ እንደሆነ ተስፋ አደርጋለሁ እያለ ነበረ። ምቲን አሁን ለሩያ እነ ሸብንም ያቀዱትን ነገር ነገራት። ለሁለት ተባብረው ሊያጠፉኝ ነው ሩያ፣ እነሱ በሰሩት ነገር አብረው ሊያጠፉኝ ነው። በቃ የሆነ እቅድ አላቸው። በእርግጠኝነት አሁን ውስጥ ሆነው ምቲን ነው እንደዚህ ያደረገው እያሉ ናቸው። እኔ ድሮንም እስረኛ ነበርኩኝ። ምንም ባላረኩን ነገር ታስሬ ነበረም። አሁንም ደግሞ በድጋሚ እንድታሰር ነው ሊያደርጉኝ ነው። ያኔም ያለ ጥፋት የነበረ ከአንቺ የተለየሁት፣ አሁንም ምንም ባላረኩን ነገር ከአንቺ ልለይ ነው እያላት እያለቀሰ ነበረ። እሷም ታለቅሳለች። አይሆንም እያለች ነው። ችግር የለም አትፍሪ እያላት በድንገት ጄሱርና አሲ መጡ። ሩያ ሩያ ያማኔት አለ ብለው እየጠየቋን ነበረ። ከዛም በኋላ ሩያ ጄሱር ጄሱር እባክህ አባቴን ይዘህልኝ ሂድ ከዚህ፣ እባክህ አባቴ ፖሊሶች ከዚህ በኋላ ሊያገኙት አይገባም፣ እባክህ ይዘህልኝ ሂድ ብላ ለመነችው። ጄሱርና አሲ ይህን ሲሰሙ ደነገጡ። በጭራሽ ከሩያ ያልጠበቁት ጥያቄ ነበረ። ተፋጠጡ። ከዛም በኋላ ጄሱር ምንም ማድረግ አልቻለም። በቀጥታ ምቲን ይዞት ሊሄድ ነው። አሲንም ተከታያቸው ተከታያቸው ትላታለች ሩያ። ሩያ አሁን ሁሉም ከሄዱ በኋላ ያማን ሲመጣ ምቲን የታለ ብሎ ሲጠይቃት አላውቅም ብላ እየዋሸችው ነበረ። አሁን እሷ አባቷን መደበቁን ተያይዘዋለች። ከዚህ ቀደም ያማን አባቱን እንደደበቀው ሁሉ አሁን ደግሞ እሷ እየደበቀች ነበረ። ኮሚሽነሩ መጣ። ሩያ አባትሽ የታለ ለምርመራ ብቻ እኮ ነው የምንፈልገው በማለት መርማሪው እየጠየቀ ነበረ። ከዛ እሷ ኮሚሽነር እኔንም ምሰሩኝ እሺ፣ ያማን ሁላችንም አንድ ቤተሰብ ጠቅልለን እንዳለ እስር ቤት ካልገባን ደስ አይለውም፣ በቃ ሁላችንን ምሰሩን እያለች ነበረ። ያማን ግራ ገባው። ኮሚሽነሩ ትቷቸው ሄደ። ሩያ ግን ምን ሆነሻል ብሎ ጠጋ ብሎ እየጠየቃን ነበረ። እሷ በዝምታ እንደተዋጠች ነው፣ ግን ታለቅሳለች። ምን ምን እንዳረገች አልነገረችውም። እሱም ዞር ብሎ ያያታል። ክቡራን ተመልካቾች እንኳን ወደ ቅጠል ቲቪ የዩቲዩብ ቻናል በሰላም መጣችሁ። ውድ ተመልካቾች በዛሬው ዕለት ስውር እጅ የተሰኘውን ድራማ ተመልክተናል። ክቡራን ተመልካቾች ስውር እጅ ድራማ ከተጀመረ በርካታ ክፍሎች ተቆጠሩ። ይህን ድራማ የምትወዱ የምታደንቁ ተመልካቾች በየቀኑ በተመሳሳይ ሰዓት በተመሳሳይ አቀራረብ ስለማደርሳችሁ እንድትከታተሉ በትህትና ጠይቃለሁ። ውድ ተመልካቾች ዘውድ ድራማ አልተቋረጠም፣ አሁንም ቢሆን ይቀጥላል። ዘውድ ድራማ ገና እየተሰራ ስላለ አዳዲስ ክፍሎች ሲለቀቁ ወደ እናንተ ማቅረቤን የምቀጥል ይሆናል። ስውር እጅ ድራማን እንደወደዳችሁት አልጠራጠርም። ያላችሁን አስተያየት በ comment ላይ እንደተለመደው ጻፉልኝ። ስለምትጽፉልኝ ከልብ ከልብ አመሰግናለሁ። በቀጣይ በአዳዲስ የዘውድ ድራማ እንዲሁም የስውር እጅ ድራማ ክፍሎች እስከምንገናኝ ድረስ በያላችሁበት መልካም ቆይታ።